ጨምሬ ሄዳለው ፍጥነት ጨምሬ፣ ፍጥነት ጨምሬ ሄዳለው ፍጥነት ጨምሬ። አልሻም መዘግየት መቆም አንድ ቦታ፣ ማዶ ስራ እንዳለ አውርቶኛል ጌታ። እያመሰገን ፍጥነት ክብር እየሰጠው ፍጥነት እደርሳለሁኝ ሳይሆን ሌሊት፣ እደርሳለሁኝ ሳይሆን ሌሊት፣ እደርሳለሁኝ ሳይሆን ሌሊት፣ እደርሳለሁኝ ሳይሆን ሌሊት። ማዶ ማዶ ነው የሚያዩት አይኖቼ፣ እዚህ ጋለው ክብር እንደትቼ ቸኩላለው የአምላኬ የስራ ጊዜ ነው። ትላንት በሆነብኝ ስለ ድንዛዜ ቁጭ ብዬ ለማሰብ ከቶ የለኝም ጊዜ። ቸኩላለው የአምላኬ የስራ ጊዜ ነው። እሻገራለሁ ፈጥኜ ማዶ፣ የዝግመት መንፈስ ይድረሰው መርዶ። የለኝም ጊዜ ቆሜ ላወራ ስለበዛልኝ የአምላኬ ስራ። ደርሳለሁ እዚያ ጋር ደርሳለሁ፣ ደርሳለሁ ከማዶ ደርሳለሁ። አይደክምም አይዝልም አምላኬ ብርቱ ነው። አይደክምም አይዝልም አምላኬ ብርቱ ነው።
ስለ ስልጣን ትምህርት ስዕላዊ በሆነ መግለጫ ከዚህ ልብስ ጋር በሚመስል መልኩ የስልጣን ምልክቶችን በማሰብ፣ ምናልባት ርቃችሁ ያላችሁ ይሄ የኢትዮጵያ አማኑኤል ህብረት ቤተክርስቲያን አርማ ነው፣ ግን እንደ ማዕረግ አድርጌዋለሁ። እላዩ ላይ ኢየሱስ ጌታ ነው፣ የእግዚአብሔር ቃል መጽሐፍ ቅዱስ አለበት፣ መስቀል አለበት። አሜን። የአምላካችን ስም አለበት፣ ቃሉ አለበት። ጎኔ ላይ ምንድን ነው ብላችሁ ከሩቅ የምታዩ ካላችሁ God Army የሚል አርማ አለበት። የእግዚአብሔር ሰራዊት። በእጅ የተያዘው ነገር ምንድን ነው ካላችሁ፣ ሃሌሉያ፣ እግዚአብሔር ከጽዮን የኃይል በትር ይልክልሃል፣ በጠላቶች መካከል ግዛ። በሚወዱ መካከል አይደለም፣ በሚያጨበጭቡልህ ሰዎች መካከል አይደለም፣ በሚያፈቅሩ ሰዎች መካከል አይደለም፣ አለውልህ በሚሉ ሰዎች መካከል አይደለም፣ ፓስተር፣ ፓስታው፣ ፓስትዬ በሚሉ ሰዎች መካከል አይደለም፣ በጠላቶች መካከል ግዛ። ከጽዮን የኃይል በትር፣ አሜን። የስልጣን በትር፣ የሚነቅል በትር። ሙሴ በእጅ ያስካት ምንድነው? በትር። ሃሌሉያ አሜን። ይችን ተአምራት የምታደርግባትን የስልጣን በትር ይዘህ ሂድ። ቀይ ባህር ቢሆን፣ ማራ ቢሆን፣ አለት ቢሆን ሰንጥቀህ ትሄዳለህ። እረ ክብር ለእግዚአብሔር ይሁን። ስለዚህ ያስኩት የስልጣን ምልክት ነው። ይሄን ደግሞ በዚህ በገሃዱ ዓለም ውስጥ ትልቅ ስልጣን ያላቸው ከአገር የርዕሰ ብሔር ጀምሮ በእጆቻቸው እንደዚህ አይነት በትር ይይዛሉ። ማዕረጋቸው አንዱ የስልጣን ምልክታቸው ነው። በእጃቸው የሚይዙት በትር ደግሞ የስልጣን ምልክት ነው። የተወሰደው ከየትም አይደለም፣ ከመጽሐፋችን ነው። ሙሴ ቀድሟል። በትር በመያዝ ሙሴ ቀድሟል። ከሙሴ አይቶ ብዙ ጀነራሎች ይዘዋል። እኔ ደግሞ እነሱን አይቼ ሳይሆን ሙሴን አይቼ ይዤዋለሁ። ክብር ለእግዚአብሔር ለአምላካችን ይሆን። ምንድን ነው የተያዘው በትር ምንድን ነው ምናምን ብትሉ፣ በጠላቶች መካከል ግዛ። ከዚህ በኋላ ባለው ጠላቶች መካከል ትገዛለህ። በየቢሮ በጠላቶች መካከል ትገዛለህ። በየመንደሩ በጠላቶች መካከል ትገዛለህ። በማይፈልጉ፣ በሚጠሉ፣ ፊትሽን ማየት በማይፈልጉ፣ ድምፅህን መስማት ባይፈልጉ፣ መኖርሽን በማይፈልጉ ሰዎች መካከል እግዚአብሔር ገዢ ያደርግሃል። በሚያጨበጭቡ ሰዎች መካከል ሳይሆን ያንተ ድምፅ በሚያስጠላቸው፣ ባልኖርክ፣ ባልሰበክ፣ ባላገለገልክ፣ በቃ ጥልት ባላየው ይህን ሰውዬ ብሎ የሚያንገሸግሻቸው ሰዎች መካከል የሰማይ የስልጣን በትር ትላለህ፣ ትገዛለህ። ሲገዛለሁ በሉ፣ እገዛለሁ በሉ፣ እገዛለሁ በሉ።
መናፍስቶች ይገዙልኛል በሉ። አሜን። እስራኤል ሆይ እንደ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? ምስጉን ነህ። እግዚአብሔር ጠላቶችን አጥፎ በፊትህ አጥፋው ይልሃል። የጠላቶችን ከፍታ ትረግጣለህ፣ እነሱም ይገዙልሃል። ክብር ለእግዚአብሔር ይሁን። መናፍስቶች፣ ገዢዎች፣ ጌትነት፣ ኃያላን፣ መተተኞች፣ አስማተኞች፣ ጠንቋዮች፣ ደብተራዎች፣ አገር ያንቀጠቀጡ፣ ትልልቅ ሰዎችን ያንቀጠቀጡ፣ ትልልቅ ኃያላንን ያንቀጠቀጡ፣ ትልልቅ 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 የተባሉ ሰዎችን አመድ ላይ ያንከባለሉ፣ ሌሊት ላይ ራቁታቸውን በጅብ ላይ ላይ እንዲጋልቡ ያረጉ፣ ተራ ያረጉ፣ ያዋረዱ መናፍስቶችን አንተ ትገዛቸዋለህ። አንተ ትገዛቸዋለህ። አሜን። ምን አይነት ስልጣን እንደተሰጠን እኮ ስንት ሰው የሚርበተበትለት አጋንንት፣ ስንት ሰው፣ ስንት እኮ ስንት ስንት ምን በቃ አንዳንዶቻችሁ የሚነዳው መኪና ምራቅ ይውጣላችኋል። ሌሊት ደግሞ አንዳንዱ በግ ያቀርቡለታል፣ ምን ያቀርቡለታል፣ የበኩር ልጆቻቸውን ያቀርባሉ። ምን አይነት ከፍተኛ መናፍስት አገዛዝ ስር እንዳሉ ተመልከቱ። ለዚህ ነው በበደላችሁና በኃጢአታችሁ ሙታን ነበራችሁ ይልና በዚህ ዓለም ፈቃድ አለቃ ገዢ በሱ ስር ነበራችሁ፣ ተገዝተን ነበር፣ ነፃ ወጣንና እሱን መግዛት ጀመርን። እስቲ አጋንንቱን መግዛት የጀመረ ሰው፣ መግዛት የጀመረ ሰው፣ መግዛት ጀምሬያለሁ፣ ሃሌሉያ፣ መርገጥ ጀምሬያለሁ። የመናፍስቶችን ከፍታ፣ የጠንቋዮችን ከፍታ፣ የሟርተኞችን ከፍታ፣ የአስማተኞችን ከፍታ በዚህች ምድር ላይ እንደ ባለስልጣን እየተመላለስኩ መርገጥ ጀምሬያለሁ። የትኛውም መናፍስታዊ አሰራር አይረግጠኝም። ከእግሬ በታች ነው። የበላይ ነኝ፣ ገዢ ነኝ። ሃሌሉያ የሚል ሰው አለ። ጌታ ይባረክ። ካጨበጨባችሁ በደንብ እግዚአብሔር የተመሰገነ ይሁን። ስለዚህ አይተናል ከባለፈው ሳምንት የተጠራ ሰው ላይ ስልጣን እንዳለ፣ የመንግስቱ ተካፋይ የሆነ ሰው ላይ ስልጣን እንዳለ፣ ስልጣን ዳግም ከመወለድ ጋር እንደሚጀምር አይተናል። ዛሬ አብረን እንድናይ የምፈልገው ሐሳብ መጽሐፉን ከብሉይ ኪዳን እስከ አዲስ ኪዳን ስናጠና መጽሐፉ የስልጣን መጽሐፍ ነው። ወንጌላችን የስልጣን ወንጌል ነው። ከብሉይ ኪዳን እስከ አዲስ ኪዳን ቋሚ ሆኖ የቀጠለ ነገር ስታጠኑ፣ እግዚአብሔርን ቃል ስታጠኑ የትኛው ቦታ ላይ ልምምዶች አይደሉም። የእግዚአብሔር ቃል በስልጣን ሲሰራ ነው የታየው። ቃሉ ስልጣን አለው፣ ስሙ ስልጣን አለው፣ ደሙ ስልጣን አለው። ጌታ ለዘላለም የተባረከ ይሁን። ስለዚህ የእግዚአብሔርን ቃል ስንመለከት ስልጣን ነው፣ ስልጣን ነው የምናየው። አዲስ ኪዳንም ስንመለከት ጌታ ኢየሱስ ክርስቶስም ያገለገለባቸው አገልግሎቶችን ስንመለከት ከኔ በላይ ብታምኑ ከኔ የሚበልጥ ነገሮችን ታደርጋላችሁ ያላቸው። ግን የሚገርመው ነገር ያደረጋቸው ነገሮች ሁሉ የስልጣን አሰራሮች ናቸው። ዘርጋ እጅህን፣ ውጣ፣ ሂድ፣ ጸጥ በል አይነት ናቸው። ሐዋርያትንም ስንመለከት የሚገርመው ነገር በኢየሱስ ክርስቶስ ውጣ፣ ሂድ የማለት የስልጣን አገልግሎቶችን ያገለገሏቸው። ብሉይ ኪዳንም ስንመለከት ቁራውን ይመግብ ዘንድ አዝዣለሁ፣ ዮናስንም በየብስ ላይ እግዚአብሔር እንዲተፋ አዝዣለሁ፣ አሳ ነባሪው ምን አደረገው? ተፋው ይላል። ስለዚህ የነቢያትንም አገልግሎት ብንመለከት በመሳፍንት ዘመንም ያለውን አገልግሎት ስንመለከት ከስልጣን ጋር፣ ከኃይል ጋር፣ ከስልጣን ስራ ጋር ያሉ ነገሮች ናቸው። በጣም መረዳት የሚገባን ነገር የተደጋገመው ነገር፣ በጣም የተደጋገመው ነገር የስልጣን ቃል ጉዳይ ነው። በስልጣን ቃል የሚሰሩ ነገሮች ናቸው። ስለዚህ doctrine መሆን የሚችል፣ ቋሚ ነገር መሆን የሚችል፣ ዶግማ መሆን የሚችለው የስሙ አሰራር ነው፣ የስልጣኑ አሰራር ነው፣ የኢየሱስ ስም አሰራር ነው። ከዛ ውጪ ያሉ የሚደጋገሙ ነገሮችን አታዩም። የተደጋገሙ ነገሮችን በእግዚአብሔር ቃል አትመለከቱም። እና የእግዚአብሔርን ቃል ስናጠና ልምምዶች ሲደገሙ አታያቸውም። ልምምዶች፣ የተለያዩ ልምምዶች ወይም ምልክት ያለባቸው ልምምዶች፣ የተለያዩ ነገሮች በአዲስ ኪዳንም በብሉይ ኪዳንም ሲደገሙ አታያቸውም። ተደጋጋሚ ቋሚ ነገር ሆኖ አታዩአቸውም። በመንፈስ ቅዱስ ምሪት አንድ ነገር ይሆናል።
ግን ያ ተመሳሳይ ነገር ተደግሞ ቋሚ ሲሆን አታዩም። እነኚህ ነገሮች በጣም ልናይ ይገባል። ዘኁልቁ ምዕራፍ 20 ቁጥር 8 ላይ፣ ዘኁልቁ ምዕራፍ 20 ቁጥር 8 ላይ፣ ቁጥር 8 አንድ ነገር ታያላችሁ። እግዚአብሔር ሙሴን አለው፣ በዛ በመረባ ወንዝ አካባቢ አሮንና ሙሴን ጠራቸውና በዚህ አለት ላይ አላቸው፣ በትሩንም አንሳው፣ አለቱም ውሃ እንዲሰጥ በሕዝቡ በእስራኤል ፊት ተናገር አለው። ምን አለው? እንደ ትምህርት ነው ዛሬ የምናገረው። ምን አለው? አይሰማም፣ ከኋላ አይሰማም። ምን አለው? ተናገር አለው። እግዚአብሔር በዛ ስፍራ ላይ የፈለገው ቃል እንዲያወጣ፣ አለቱን ውሃ ስጥ ብሎ ቃል እንዲያወጣ፣ በስልጣን ቃል ህዝብ እያየ እንዲናገር እግዚአብሔር መክበር የፈለገው በዛ ነው። ግን የምትመለከቱት አሳዛኝ ታሪክ ሙሴ በትሩን አነሳና እግዚአብሔር ተናገር ብሎታል። ለእግዚአብሔር ከዚህ ድንጋይ ላይ ውሃ ሊሰጣችሁ ይችላልን አለና አለቱን መታው። እግዚአብሔር ምን አለው? እግዚአብሔር ምን አለው? ምን አለው? ተናገር አለው። አለቱን መታው። አለቱን የመታበትን ታሪክ ስትመለከቱ ዘጸአት 17:6 ላይ አስቀድሞ እግዚአብሔር አንድ ነገር አድርገው ነበር። ተመሳሳይ በሆነ መልኩ አለት በትርህን አንሳና አለቱን ምታው አለው። የዛን ሰዓት አለቱን መታው፣ ውሃ ወጣ። በመጀመሪያ ዙር ላይ አለት ተመቶ ውሃ ወጥቷል። የእግዚአብሔር ተአምራት ሆኗል። ህዝቡ ውሃ ጠጥቷል። በሌላ ፕሮግራም ላይ ደግሞ እግዚአብሔር እንደገና እንዲመታ አልተናገረውም። እንደገና እንዲደግም አልተናገረውም። ሌላ ምሪት ነው የሰጠው። ሌላ አሰራር ነው የሰጠው። ተናገር ነው ያለው። በዛኛው ላይ በመምታት እግዚአብሔር ከብሯል። በዚህኛው እግዚአብሔር በቃል ብቻ መክበር ፈልጓል። ያን ግን ደገመው። እግዚአብሔር ስለ ህዝቡ ታማኝ ስለሆነ ውሃው ወጣ፣ ህዝቡ ጠጣ። የሚገርመው ነገር ግን ሙሴና አሮን ተቀጡ። ያ ትሁት ሰው፣ ያ የእግዚአብሔር ሰው፣ ስንት መከራ የበላ ሰው ሙሴ ተቀጣ። እግዚአብሔር እንደዚህ አለ፣ በህዝቤ በእስራኤል ፊት አላከበራችሁኝም አለ። አሮንን ወደ ሆር ተራራ አወጣው፣ የክህነት ልብሱ ወለቀ፣ ኤልዓዛር ለበሰ። ከዛ ህዝብ ሁሉ እያየ እዛ ተራራ ላይ ሞተ። እንደገና ሙሴን ደግሞ እግዚአብሔር በመረባ ወንዝ ላይ አላከበርከኝም፣ የተስፋይቱን ምድር ተመልከት አለውና አትገባም አለው። ለምን? ያላልኩህን ደግመሃል አለው። ልምምድ አይደገምም፣ አይደገምም። ልንገራችሁ፣ ትምህርት ነው የምናገረው። አይደገምም። ተአምራት ሆኖ ልንቀጣ እንችላለን። እግዚአብሔር ባልመራኝ፣ መንፈስ ቅዱስ ባልመራኝ፣ እግዚአብሔር በማይከብርበት ነገር የተለማመደውን ሃይማኖታዊ ስርዓት አምጥቼ እግዚአብሔር ለሕዝቡ ስለሚጠነቀቅ ተአምራት ቢሆን ምናልባት አንተ ተፈውሰህ እኔ ልቀጣ እችላለሁ። ያልተደገመው ስልጣን ነው። እረ ክብር ለእግዚአብሔር ይሁን። እረ ጌታ ለዘላለም የተባረከ ይሁን። ሕያው ሆኖ በሁለቱም ኪዳን የሰራው የእግዚአብሔር ቃል ነው። ስለዚህ ልናስተውል ይገባል። ሲደገም አናይም፣ ሲደገም አንመለከትም። በጣም በብዙ ነገር ላይ ልናስተውል ይገባል። በጣም እግዚአብሔርን ቃል ስናጠና ኤልሳን ስትመለከቱ ኤልሳ ከዛ ከሶሪያ የመጣውን ንዕማን የተባለውን የጦር አለቃ 7 ጊዜ ውሃ ላይ ብቅ ጥልቅ በል አለው። ከለምጹ ሰውየው ነጻ። ግን ኤልሳ ሁለተኛ ሌላ ሰው ውሃው ሲያስገባና ሲያስወጣ አታዩ። በየትኛውም ነገር ላይ ተደግሞ የሚሰሩ ሰዎችን አታዩም። እግዚአብሔር ልምምዶችን፣ ምልክቶችን ሊያደርግ ይችል ይሆናል። ዮሐንስ ወንጌል ምዕራፍ 6:7 ላይ፣ 6:7 ላይ ጌታ ኢየሱስ ክርስቶስ 9:9 ከ6 ከ7 ላይ፣ ዮሐንስ 9 ላይ ከልጅነት ወር ጀምሮ፣ ሕፃንነት ጀምሮ አይኑ የታወረውን ሰው ጌታ ኢየሱስ ምራቁን ትፋለበትና አይኑ ላይ ቀባው። ሂድና በሰሎም መጥመቂያ ምን ሆን አለው። ከማጋ ናቸው? ምን አድርግ አለው? ታጠብ አለው። አይኑ ሲታጠብ በራ ጭቃ አድርጎ። ግን ሌላ ቦታ ደግሞ ጌታ ኢየሱስ ጭቃ እየቀባ ሄደ ደግሞ መጥመቂያ ውስጥ ገባ እያለ እያጠመቀ በውሃ እያጠበ የፈወሰበት ስራ የለውም። Hello፣ ክብር ለእግዚአብሔር ይሁን። ምልክቶች የእግዚአብሔርን ቃል ስታጠኑ ሲደጋገሙ አታያቸውም። በርጤሜዎስ አይነ ስውር ነው። ምን ትፈልጋለህ አለው። አይ ዘንድ እፈልጋለሁ። ቦግ አይኑ አለ።
ስሙ ለዘላለም የተባረከ ይሁን። ስለዚህ በብሉይ ኪዳንም በአዲስ ኪዳንም ስትመለከቱ ልምምዶች ሲደገሙ ቋሚ ነገር ሆኖ አታዩአቸውም። ቋሚ ነገር ሆኖ ቋሚ ነገር ሆኖ ቋሚ እና አንዳንድ ሰዎች ይጠቅሳሉ። አይ ያ ሰው የሄደው እኮ ውሃ ላይ ተጠመቅ ብሎታል። አንዴ ነው ያለው። ከዛ ውጭ ኢየሱስ ቋሚ ነገር ሲያደርግ አትመለከቱም። ሃይማኖት ተመስርቶ ስርዓት ተደርጎ ቋሚ ነገር ሲሰራ አንመለከትም። ጌታ የተባረከ ይሁን። መንፈስ ቅዱስ አንዳንድ ጊዜ አንዳንድ ምሪት ሊሰጥ ይችላል። አንድ ቀን ምሪት ሊሰጥ ሊሆን ይችላል። አንድ ጊዜ የተሰጠው ነገር ቋሚ መሆን አይችልም። እግዚአብሔር ማለዳ ማለዳ አዲስ ነው። አንተ እግዚአብሔር ማለዳ ማለዳ አዲስ ነው። አሰራሩ ማለዳ ማለዳ አዲስ ነው። ፈውሱ ማለዳ ማለዳ አዲስ ነው። ተአምራቱ ማለዳ ማለዳ አዲስ ነው። አደራረጉ ማለዳ ማለዳ አዲስ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የተለመደ ስርዓት የለውም። እግዚአብሔር ሁል ጊዜ አዳዲስ ነገሮችን በአዳዲስ አደራረግ በመስራት እግዚአብሔር የታወቀ አምላክ ነው። ስሙ ይባረክ። ስለዚህ ለአንድ ሰው እግዚአብሔር የተለየ ምሪት ሊሰጠው ይችላል። ለአንድ ሰው እግዚአብሔር በተለየ ምሪት የሆነ ልምምድ እግዚአብሔር የሰጠውን ነገር ቻናል ላይ አይተህ ሁሉም ሰው ኮፒ እያደረግ ቋሚ አድርገህ እንድትደግመው አይደለም። እግዚአብሔር ለአንቺም የተለየ ስራ አለው። እግዚአብሔር በአንተ እጅ የተለየ ስራ አለው። እግዚአብሔር በእያንዳንዳችን የተለየ ስራ አለው። ስልጣን ነው። እኔ መናገር የምፈልገው ነገር ያልተለወጠ ተደጋግሞ የሚታይ በእግዚአብሔር ቃል ላይ የምናየው እውነት ስልጣን መጠቀም ነው። ክብር ለእግዚአብሔር ይሁን። ስሙን መጠቀም ነው። ጌታ ለዘላለም ይባረክ። ይሄን ልናስተውል ይገባል። አዎ የተለያዩ ነገሮች ሲሰሩ ታያላችሁ። ሐዋርያት ጊዜም የተለያዩ ነገሮች ሲሰሩ ታያላችሁ። ለምሳሌ በወሳካና በአልጋ ጴጥሮስ በሚያልፍበት ሰዓት ላይ ጴጥሮስን ማግኘት ስለማይችሉ ጥላ ላይ እንኳን አስቀምጠው ሰዎች ይፈወሱ ነበር። ምን ላይ አስቀምጠው? ጥላው ላይ ጨርቃቸውን ነክቶ ይፈወሱ ነበር። ያቺ 12 ዓመት ደም የሚፈሳ ሴትም የኢየሱስን ጨርቅ ተነክታ ተፈውሳለች። ግን የሚገርመው ነገር ጌታ ኢየሱስ ጨርቄ ላይ ኃይል አለ፣ ጨርቅን ያዙና ተፈወሱ ብሎ ማስታወቂያ አልተናገረም። ጴጥሮስ የኔ ጥላ ይፈውሳል፣ ለኔ ጥላ ይሄን ያህል ይከፈላል አላለም። ጥላዬን ተሻምታችሁ በጥላዬ ላይ ብትቆሙ ፈውስ ይሆንላችኋል ብሎ ስርዓት አልፈጠረም። ያመኑ ሰዎች ሁኔታው እሱን መንካት ስላላስቻላቸው የፈጠሩት የእምነት እውነት ነው እንጂ ቋሚ የሆነ አይነት እውነት አይደለም። ጌታ የተባረከ ይሁን። አው ሰዎች በእምነታቸው ጨርቅ ነክቶ ሊፈወሱ ይችላሉ። የሆነ ምልክት ነክቶ እንደ እምነታቸው መጠን እግዚአብሔር ሊያደርግላቸው ይችላል። ቤተ ክርስቲያን ግን ቋሚ ስርዓት ፈጥራ ቋሚ የሆነ ነገር አድርጋ ማድረግ የሚችልበት ነገር ከመጽሐፍ ቅዱስ እውነት ውስጥ የለም። የማይቀየረው ስልጣን ነው። አጠገባቸው ያለውን ሰው ስልጣንን ተጠቀም በሉት። ዛሬም ስልጣን ተጠቀም በሉት። ነገም ስልጣንን ተጠቀም በሉት። የኢየሱስም ስም ተጠቀም በሉት። ስሙ ላይ ኃይል አለ በሉት። ስሙ ላይ ስልጣን አለ በሉት። ስሙ ሃሌሉያ፣ ስሙ አይቀየርም በሉት። ስሙ ጉልበት አለ በሉት። ስሙ ፈውስ አለ በሉት። ስሙ ተአምራት አለ በሉት። ሃሌሉያ። ለዚህ ነው የምታደርጉትን ሁሉ በምን ያድርጉት? በስሜ አድርጉት። በስሜ አድርጉት። የምታደርጉትን ሁሉ ብለው ኢየሱስ ሃሌሉያ ሰጥቶን የሄደ የማዕረግ ክብደት ያለው ስልጣን ስሙ ነው። ጌታ ይባረክ። ስሙ ለዘላለም የተባረከ ይሁን። ለአንድ ሰው ታውቃላችሁ፣ በመንፈስ ምሪት አንድ ወቅት ወይ የሆነ ሀገር ላይ የሆነ ቦታ ላይ የሰራው ቋሚ ሊሆን አይችልም። በመሰረቱ አንዳንድ ሰዎች ባይገባችሁ በግል እንኳን ልትጠይቁ ትችላላችሁ። እንዴት ታደርጉ ትችላላችሁ? ማንም አንዳንድ ነገሮችን ማናቸውንም ስላደረጉ የእግዚአብሔር ቃል ላይ መሰረት የሌላቸው ነገሮች ማስተማር አለብን፣ ማንቃት አለብን፣ ማሳወቅ አለብን። በእግዚአብሔር ቃል ውስጥ ያልተደገፉ ነገሮችን ማሳወቅ መቻል አለብን። ቋሚ ሆኖ ማለት ነው። ቋሚ ሆኖ የእግዚአብሔርን ቃል ስትመለከቱ ቋሚ ሆኖ የምንጠቀመው ነገር ስልጣኑን፣ ስሙን፣ ቃሉን እንደሆነ ልናስብ ይገባል። እኔ ከዛ ውጪ የተቀባ ውሃ፣ የተቀባ ዘይት፣ የተቀባ ጨርቅ፣ የተቀባ ሳሙና፣ የተቀባ እስክሪብቶ፣ የተቀባ bracelet፣ የተቀባ የተቀባው ስም በላይ ይላል። አንተ የተቀባው ስም በላይ ይሻለ። ኧረ ጌታ ለዘላለም የተባረከ ይሁን። ጌታ ይባረክ። መጽሐፍ ቅዱሳዊ እውነትን ማስተማር ግድ ነው፣ ግድ ነው። የታውቃላችሁ መጽሐፍ አንድ ውሃ፣ አዎ ለአንድ ሰው የተቀባ ውሃ ሆኖ እግዚአብሔር በምሪት ሰጥቶት ሰርቶ ይሆናል። አልቃውም። መንፈስ ቅዱስ አሰራር ልዩ ልዩ ስለሆነ ምናልባት በኤፍሬም ዓለሙ ላይ እግዚአብሔር ይሄን ምሪት ሰጥቶ በተቀባ ውሃ ብዙ ነገር ሊሰራ ይችላል። ሁላችሁም copy paste አድርጋችሁ ከሱ ወስዳችሁ ድግም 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 አድርጋችሁ ብታረጉ እንደዚህ አይነት አሰራር የለም። የእግዚአብሔር ቤት የፎቶኮፒ ቤት ሳይሆን የመንፈስ ቅዱስ ምሪት ቤት ነው። ኧረ ክብር ለእግዚአብሔር ይሁን። የእግዚአብሔር ቤት በኩረጃ ልምምድ ተአምር የሚሆንበት ሳይሆን እግዚአብሔር በልጁ በክርስቶስ ኢየሱስ ስም በኩል፣ ሃሌሉያ፣ በቃሉ ጉልበት በኩል የሚደረጉ ተአምራቶችን የምታስተናግድበት መጽሐፍ ቅዱሳዊ የወንጌል እውነት ያለበት ቤት ነው። ጌታ ለዘላለም የተባረከ ይሁን። አሜን። ደግሞ ከሀገራችን አውድ አንጻር ለወንጌል እንቅፋት የሚሆኑ ነገሮች መነሳት አለባቸው። ለወንጌል እንቅፋት የሚሆኑ ነገሮች፣ ለወንጌል የማይጠቅሙ ነገሮች፣ ፈውስ ኖሮ ለወንጌል እንቅፋት የሚሆን ከሆነ no። ጆሮ ያለው ይስማ። የወንጌል እንቅፋት ለአፍታ እንኳን በዚች ምድር ላይ ለአምላኬ ወንጌል እንቅፋት የሚሆነው ነገር መቆም አለበት። አንተን ተስማምቶ ሊሆን ይችላል። አንተ ላይ ተአምር አድርጎ ሊሆን ይችላል። ብዙ ሰዎች ግን እንዳይድኑ ምክንያት የሚሆን ነገር ከሆነ መቆም አለበት። የማይታይ አምላክ በማይታይ እውነት በመንፈሳዊ ዓለም በማይታይ ቃልና በማይታይ ስም የሚታይ ተአምራት የሚሰራ አምላክ ነው። አንተ ኧረ ጌታ የተባረከ ይሁን። የማይታይ አምላክ የሚታይ ስራ ይሰራል እንጂ በሚታይ ነገር connection አይሰራም። ስሙ ይባረክ። ጌታ የተባረከ ይሁን። አሜን። እግዚአብሔር የማይታይ አምላክ ነው። Invisible ነው። እግዚአብሔር አይታይም፣ አይታይም። አንተ የማይታይ አምላክ ምሳሌ ነው። ለዚህ ነው እግዚአብሔር ዘጸአት 20 ቁጥር 4 ላይ በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸው ምስል ምሳሌ የተቀረጸው ምስል ላንተ አታድርግ። ከፀሐይ በታች ይሁን፣ ከምንም ይሁን፣ ከየት ይሁን፣ ከየትም የተሰራ ጨርቅ ይሁን፣ ምን ይሁን፣ ማንኛውም ከኔ ውጪ የሚመስል ነገር አታድርግ። አሜን። አታድርግ። ጣዖት ነገር አታድርግ። አሜን። ስሙ ይባርክ። የሚመስል ነገር ከፀሐይ በታች የትም ሊሆን ይችላል። የትም ሊሆን፣ ውስጥ ውጭ ሊሆን ይችላል። የትም ነገር የሚመስል ነገር ፀሐይ ላይ፣ አፈር ላይ፣ የትም ይኑር መንፈሳዊ ልታደርገው አትችልም። አሜን። አታድርግ። እግዚአብሔር ከማታየው ስሙ ከማይታየው ቃሉ ውጪ የሆነ መሸፈኛ አይፈልገውም። አንድ ነገር ከማይታየው እግዚአብሔር መካከል እግዚአብሔር አንድም ስሙን የሚጋርድ፣ ቃሉን የሚጋርድ፣ የአምላክን ኃይል የሚጋርድ፣ ሃሌሉያ፣ ምንም ነገር እግዚአብሔር አይፈልግም። እግዚአብሔር ሕያው አምላክ ነው። ሃሌሉያ አሜን። ሕያው አምላክ ነው። አዎ በቸርነቱ እግዚአብሔር ብዙ ነገር ያደርጋል። ብዙ ነገር እግዚአብሔር ሊሰራ ይችላል። ግን በእውቀት ልናስብ ይገባል። ካትሪን ኩልማን አንድ ጊዜ ስታገለግል አንድ ሰው ተፈወሰ እና ማን ነው የፈወሰ? አዲስ ነው። ማን ነው የፈወሰ ስል ይሄ ሙዝ ነው የፈወሰኝ አለ። ሙዝ ነው የፈወሰኝ አለ። ሰውየው ምንድነው ከሌላ state ጓደኛው ና ትፈወሳለህ ብሎ ሲጠራው ስትመጣ ግን ሙዝ ይዘና ብሎታል። ሙዝ ይዘና ያለው የከሰዓት ፕሮግራም ላይ ወንበሩን ከለቀቀ ሌላ ሰው ስለሚይዝበት ምሳ ሰዓት ላይ ሙዙን ባለበት ቦታ እንዲበላ ብሎ ነው። ግን ማብራሪያ አልሰጠውም። ስትመጣ ሙዝ ይዘና ብሎታል። ሙዝ ይዘና ስላለው ስለዚህ ፈውሱ ሙዝ ውስጥ ያለ መስሎታል። በቃ ሰው በሚጨበጥ በሚዳሰስ ነገር ነው የሚያምነው። ስለዚህ human being ሰው በሚዳሰስ በ matter ነገር ነው የሚያምነው። የሆነ matter ነገር በመሃል ከሌለ ሰው አያምንም። እና እንደዛ አለ። ግን ምሳ ሰዓት ከመድረሱ በፊት ሙዙ በእጁ እንዳለ ሳይበላው ተፈወሰ።
መድረክ ላይ የተፈወሳችሁ ሲባል መጣና እንዴት ተፈወስክል? ይሄ ሙዝ ፈወሰኝ። ወድቃ እንዴት ቸርነህ የሚፈውሰውን አምላክ እንኳን ማያቅ ሰው የፈወስ ጌታ እግዚአብሔር ቸር ነው። በቸርነቱ የሚሰሩ ነገሮች ግን መጽሐፍ ቅዱሳዊ ካልሆኑ መታረም አለባቸው። አሜን። ሙዝ ፈወሰኝ ያለውን ሰውዬ በዛ እውቀት መሄድ የለበትም። የፈወሰ ስሙ ነው። የፈወሰ ቃሉ ነው። የፈወሰ የያዝከው አይደለም። ስሙ ይባረክ። የያዛችሁ ውሃ አይደለም የሚፈውሳችሁ፣ የያዛችሁ ጨርቅ አይደለም የሚፈውሳችሁ፣ የያዛችሁ ነገር የሚፈውስ ሕያው አምላክ ነው። እረ ጌታ ለዘላለም የተባረከ ይሁን። ይሄ ትውልድ በጌታ በኢየሱስም ወደ ስሙ ዞር ይበል። ሁል ጊዜ አስተውሉ። ሰው የሚዳሰስ ነገር ላይ ነው። በማይታይ ነገር የማመን ጉልበት የለውም። በማይታይ ነገር፣ መንፈስ በሆነ ነገር፣ በማይታይ ነገር ማመን ሰው አይፈልግም። ይቸገራል። ሰው በጣም ይቸገራል። Touch ነገር ይፈልጋል። ሰው touch ነገር ሰው ይፈልጋል። የእስራኤልን ሕዝብ ከግብፅ መርቶ ሙሴ ካወጣ በኋላ ዘጸአት 32 ላይ ስትመለከቱ ሙሴ 40 ቀን ሄደ። 40 ቀን ሙሴ ሲዘገይ ምዕራፍ 32 ቁጥር 1 ጀምሮ እንደዚህ ያለው፣ ይሄ ሙሴ ምን እንደሆነ አናቅም፣ ስለዘገየ ምን እናርግ? ከጆሮቻችን ላይ ጉድቻ እናውጣና አሉ። ወርቅ አዋጡና በመቅረጫም ደግሞ አሮን ሰራውና ጥጃ አቆመና ከግብፅ ያወጣቸው አምላክ ይህ ነው አለ። ተመልከቱ፣ ሰው በሚታይ ነገር ነው ተቃለች። የሰው ልጅ በሚታይ ነገር ብቻ ነው የሚያምነው። አይናቸው እግዚአብሔር ላይ ሳይሆን ሙሴ ላይ ነበረ። ሙሴ ላይ ሙሴ 40 ቀን ሲጠፋ ጥጃ ሰሩ። አይናቸው ሙሴ ላይ እንደሆነ የሚያሳየው እግዚአብሔር የሙሴ ስጋ ሲሞት እንዲገኝ አላደረገውም። ምክንያቱም ጣዖት እንዳያረጉ፣ እንዳያመልኩ፣ ለሙሴ ስጋ አስቀምጠው እንዳያመልኩ፣ እንዳይሰግዱ እግዚአብሔር የሙሴ ስጋ አጠፋ። ይሁዳ ላይ መታችሁ ትመለከቱ ያ ክፉ መልአክ ለመውሰድ ሲታገል ሲከራከር ታያላችሁ። እግዚአብሔር በሱና በሱ መካከል ምንም እንዲገባ አይፈልግም። እረ ክብር ለእግዚአብሔር ይሁን። በመካከሉ ጥጃ እንዲኖር የአምላክ ፈቃድ አይደለም። ማንኛውም ጥጃ፣ ሰዋዊ ጥጃ፣ አእምሮ የወለደው ጥጃ፣ ሃይማኖት የወለደው ጥጃ፣ ልምምድ የወለደው ጥጃ፣ እግዚአብሔር የለበት ጥጃ፣ እግዚአብሔር ማይከብርበት ጥጃ እንዲኖር የእግዚአብሔር ፈቃድ አይደለም። ባለስልጣን አምላክ ነው። በበሽታ ላይ ባለስልጣን አምላክ ነው። እረ ክብር ለእግዚአብሔር ይሁን። አሜን። ባለስልጣን እግዚአብሔር። የሚገርመው ነገር ሰይጣንና ጣዖት ተለያይተው አያውቁም። ልንገራችሁ፣ ዲያብሎስና ጣዖት ተለያይቶ አያውቁም። ተለያይቶ አያውቁም። ሁል ጊዜ ታውቃላችሁ፣ ጣዖት አታድርጉ እግዚአብሔር ስላለ ለምንድን ነው? ተመልከቱ። ለምንድን ነው ሁል ጊዜ ተመልከቱ፣ መናፍስታዊ ዓለም፣ የጥንቆላው ዓለም፣ የመተት ዓለም፣ የአስማት ዓለም፣ የድግምት ዓለም፣ የድብትርና ዓለም እና ጣዖት ማይለያዩ ነገሮች ናቸው። አይለያይም። ለምንድን ነው የሚያደርገው? እግዚአብሔር የተቀረጸ ማንኛውም ነገር material ቁስ የሆነ ነገር እንዳታደርጉ ስላለ የሰውን ልጅና ሰውንና እግዚአብሔርን ማጣላት የሚችልበት አንድ እውነት ቢኖር በመካከል አንድ material የሆነ ነገር ቁስ ነገር ሰይጣን ከከተተበት እግዚአብሔርን እና ሰውን ማጣላት ይችላል። ስለዚህ በየትኛውም ዓለም ላይ ተመልከቱ፣ በየትኛውም መናፍስት አሰራር ላይ በ material ነገር ነው የሚጠቀሙት። ጠንቋዮች material ነገር ነው የሚጠቀሙት። መርፌ አይደል? ሄደው እኮ መርፌ አሳቂ እየመጣው ጨርቅ ምንም እኮ በሰላም እኮ መጥቶ በጌጥ የሆነ ነገር ምናምን አያደርጉም። ወይ ካሰጠሽው ከጎንሽ ላይ ጨርቅ ወይ እንደምንም ተጠግቶ ፀጉርሽን ቆርጦ ምናምን አድርጎ የትኛው በጥንቆላ ቤት ስትሄዱ ምናምን የነበራችሁ ህብረት የነበራችሁ ሰዎች ተመልከቱ። የጥንቆላ መጽሐፍ ጋር እያንዳንዱ ነገር ወይ ጨርቅ ወይ ውሃ ወይ ደም ወይ ትብታብ ወይ ያስቀብራል ወይ ምናምን ያደርጋል፣ ደጅ ላይ ያስቀብራል፣ የሆነ ነገር ያደርጋል። ሁል ጊዜ ጣዖት connection material የሆነ ነገር ነው ሰይጣን መጠቀም የሚፈልገው። ስራው የፈረሰ ይሁን። ኧረ ስራው የፈረሰ ይሁን። እንደዚህ የሟርት ቃል እንኳን ዝም ብሎ አይናገሩም። በሆነ ነገር ላይ ሟርት ቃል ተናግሮ ነው መጥቶ ደጅ ላይ የሚጥሉት።
ቃል የሆነ ነገር ነው የሚያደርጉት፣ የሚያስይዟችሁ። የጣዖት ነገር የሆነ ነገር ነው የሚያስይዛችሁ። እግዚአብሔርና ሰውን ማጣላት ስለሚፈልግ በተለያየ አቅጣጫ የሰይጣን አሰራሩ ይሄ ነው። ሰይጣን በየትኛውም ሁኔታ ማለት ነው፣ ሰይጣን ከቃሉ ውጪ የሆኑ ነገሮችን የመጠቀም እድል ያገኛል። ልንገራችሁ፣ ደግሜ እነግራችኋለሁ። ሰይጣን ከእግዚአብሔር ቃል ውጪ የሆኑ ነገሮችም በየትኛውም ስፍራ ground ያገኝበታል። Hello, hello። በየትኛውም ቦታ ላይ ከእግዚአብሔር ቃል፣ ከስሙ ስልጣን፣ ከቃሉ ስልጣን፣ የእግዚአብሔር ቃል መሰረት የሌላቸው ነገሮች በውጭም በውስጥም በየትም ቦታ ላይ ሰዎች ቢጠቀሙ ለሱ ground የሚያገኝበት፣ መሰረት የሚያገኝበት፣ connection የሚያገኝበት ነገር ሊሆን ይገባል። ስለዚህ በየትኛውም አቅጣጫ የቃሉ ስልጣን ይቀድማል። እረ ክብር ለእግዚአብሔር ይሁን። ጌታ ለዘላለም የተባረከ ይሁን። ስሙ ከፍ ብሎ ይታይ። ስሙን የሚጋርድ ነገር ይነሳ። ይህን ቃል የሚጋርድ ነገር ይነሳ። ከምድራችን ላይ፣ ከከተማችን ላይ፣ ከአየሩ ላይ፣ ከአፍሪካ ላይ፣ ከአውሮፓ ላይ ሕያው የሆነውን የአምላክን ቃል፣ የአባትሽን ቃል የሚሰውር፣ የሚጋርድ፣ የሚያሳንስ ነገር የተነሳ ይሆን። ሰዋዊ ልምምድ ይሁን፣ ሰው ያመጣው ልምምድ ይሁን፣ እውቀት ያለመድ ያመጣው ልምምድ ይሁን፣ ኩረጃ ያመጣው ልምምድ ይሁን፣ መናፍስቶች በረቀቀ አሰራር የእግዚአብሔርና ሰውን ለማጣላት የተጠቀሙበት ልምምድ ቢሆን፣ የእግዚአብሔርን ቃል የሸፈነ፣ የእግዚአብሔርን የቃሉን ስልጣን የሸፈነ ማንኛውም ነገር ይነሳ። ኧረ ይነሳ። ጌታ የተባረከ ይሁን። እግዚአብሔር የማይታይ አምላክ ነው። በማይታይ ቃሉና በማይታይ ስሙ የሚታይ ስልጣን የሚጠቀሙ ሃሌሉያ ልጆች እንዲነሱ ይፈልጋል። የእግዚአብሔርን ፕሮግራም ልንገራችሁ ዛሬ ወደ ማጠቃለል ስመጣ፣ እግዚአብሔር የማይታየው አምላክ የማታየውን ቃል የማይታየውን ስም አምኖ ተጠቅሞ የሚታይ ተአምራት የሚያጭዱ ልጆች እንዲነሱ ነው። ቃሌ መንፈስ ነው፣ ሕይወትን ይሰጣል። ኧረ ጌታ የተባረከ ይሁን። ቃሌ መንፈስ ነው፣ በመገረፉ ቁስል ተፈውሳችኋል ስል ቃሌ ምንድን ነው? መንፈስ ነው። ለሞተ አካላችሁ ሕይወትን ይሰጣል። ለዚህ ነው ሰው በብዙ መልኩ ታውቃላችሁ፣ ሰው ልጅ በጣም ይፈልጋል፣ አያምንም። የሆነ touch ነገር፣ የሚነካ ነገር፣ ቁስ ነገር ምናምን ካልሆነ አያምንም። አይታችሁ እንደሆነ በጸሎት ስፍራ የሚበዙትም ሰዎች በኢየሱስ ክርስቶስም ተፈወስ የሚለውን ቃል ከማመን ይልቅ፣ በኢየሱስ ክርስቶስም ተፈወሺ ከሚባለው ነገር ይልቅ፣ ከሚባለው ቃል ይልቅ የሚያምኑት መጥቶ በደንብ አርገብግቤ እንደ ወጌሻ ታቹን ላዩን ጭኜ የሆነ ነገር አርጌ ካላልኩ ሰው ማመን አይችልም። አረ በደንብ ጫን ሁሉ የሆነ ነገር እንደ ሊጥ አብኩተን ምናምን አርገን ይፈልጋል። ሰው touch ነገር ነው የሚፈልገው። ለዚህ ነው በየቤተ ክርስቲያኑ ሰው፣ ኧረ ጀግኖች ይነሱ። ትልቅ አደባባይ ቆሞ እዛ ጋር በኢየሱስ ስም ተነስና ሂድ፣ ተመናስ ተመላለስ ቃል ብቻ ሲያወጡ ከዊልቸር ሰው የሚነሳላቸው፣ ቃል ብቻ ሲናገሩ ክራንች ሰዎች የሚጥልላቸው፣ ቃል ብቻ ሲናገሩ ትላልቅ ተአምራት የሚሆንባቸው፣ ስሙ ለዘላለም የተባረከ ይሁን። ለዚህ ነው ሰው በሚታይ ነገርና በሚዳሰስ ከማመኑ የተነሳ ወደ ጸሎት ስፍራ እጅ ብጭንም እጅ ጭነህ ትንቢት አምጥቼ ጸልየ ከዛም በኋላ እቺ ውሃ ላይ ጸልይልኝ፣ የልጄ ጨርቅ ላይ ጸልይልኝ፣ እቺ ፎቶ ላይ ጸልይልኝ፣ እቺ ምናምን connection ይፈልጋል ሰው። ለምን የሰው አእምሮ በሚዳሰስ ነገር በጌታ በኢየሱስም አማኞች ይነሱ። እረ እንዲሁ ቃሉን የሚያምኑ፣ ስሙን የሚያምኑ፣ እንዲሁ ጸሎትን የሚያምኑ፣ የትኛውም ዓለም ሃሌሉያ ሊጠቀምባቸው የሚችልባቸው ለ connection ኖች በር ማይከፍቱ የአምላካቸውን ስልጣን የሚጠቀሙ፣ ስልጣን አለኝ ሃሌሉያ። እግዚአብሔር ከአፌ ቃል ጋር ይቆማል። እግዚአብሔር ከአፌ የባሪያዬን ቃል ያጸናል። እግዚአብሔር የባሪያን ጨርቅ አያጸናም። እግዚአብሔር የባሪያዬን ቃል አጸናለሁ ነው ያለው እንጂ የባሪያዬን ጨርቅ አጸናለሁ፣ የባሪያዬን ውሃ አጸናለሁ፣ የባሪያን አፈር አጸናለሁ፣ የባሪያዬን እስክሪብቶ አጸናለሁ አላለም። አንተ ኧረ ልንገራችሁ፣ ስሙ ለዘላለም የተባረከ ይሁን። እግዚአብሔር የአፍሽን ቃል ያጸናል። ዛሬ አንድ የሚያምን ሰው አለ? እግዚአብሔር የአፌን ቃል የተባለው የባሪያዬን ቃል የባሪያዬን ትብታብ አላለም፣ የባሪያዬን ቃል አጸናለሁ። ስለዚህ ቃል ሲናገሩ የሚያምኑ፣ ቃል ሲያወጡ የሚያምኑ፣ ቃል ሲሰብኩ የሚያምኑ፣ በቃል ሲጸልዩ የሚያምኑ፣ በቃል ሲያወሩ የሚያምኑ፣ ከአፋቸው የሚወጣ ቃል መንፈስና ሕይወት፣ መንፈስ ሆኖ ሕይወት የሚሰጥ እንደሆነ፣ የሞተውን እንደሚያስነሳ፣ የሌለውን እንደሚጠራ፣ የወደቀውን እንደሚያስነሳ፣ መንፈሳዊ ዓለምንም ቢሆን literal ዓለሙን እንደሚገዛ የሚያምኑ፣ የቃሉን ስልጣን የተረዱ ልጆች በኢትዮጵያ ምድር ላይ መነሳት አለባቸው። ወንድና ሴት ልጆች የቃሉን ስልጣን የሚያምኑ፣ የቃሉን ስልጣን የተረዱ፣ አምኖ የቃሉን ስልጣን የሚጠቀሙ፣ ከየትኛውም ትብታብ የራቁ፣ ሃሌሉያ፣ ከልምምዶች፣ ሰዋዊ ከሆነ ልምምድ የራቁ፣ ሃሌሉያ፣ የጠሩ ነቢያት፣ የጠሩ መጋቢዎች፣ የጠሩ አስተማሪዎች፣ የጠሩ ጸላዮች፣ የጠሩ ማላጆች የገባቸው ለቃሉ ስልጣን ሃሌሉያ ስፍራ እየሰጡ የሚያስተምሩት ቃል ስልጣን እንዳለው፣ የሚሰብኩት ቃል ስልጣን እንዳለው ሃሌሉያ ያመኑ ሰዎች መነሳት አለባቸው። አሜን። ኧረ ክብር ለእግዚአብሔር ለአምላካችን ይሁን። አሜን። ደስ የሚሉኝ ሰዎች አሉ። በጣም የእምነት ቃል እንደዚህ በጣም እየተናገሩ በጣም ፓስተር አንፍሬ ባለፈው የመጡ ጊዜ ደስ ይለኝ ነበርና አገልግሎታቸው በጣም ደስ እና ምንም መድረክ ላይ ቆሞ ምንም አላለም። በጌታ በኢየሱስ ክርስቶስ ስም ስልጣን ተፈወሱ፣ ደህና ሁኑ እና ዘምሩ አሉ። ስንት ሰው ከዊልቸሩ ተነስቶ መጣ። አሜን። እንደዛ ነው። ብታያቸው ትላልቅ የእግዚአብሔርን ሰዎች ስትመለከቱ ከነ ቤኔን ጀምሮ ስታያቸው፣ እነ ቦንኬ ስታያቸው፣ ምናምን ስታያቸው የሆነ ነገር ሲያድሉ አታዩም። ጨርቅ ሲያድሉ አታዩም። ትልቅ ስንት ሺህ crusade ያለበት ቦታ ላይ በጌታ በኢየሱስ ክርስቶስም ተፈወሱ ከተባለ በኋላ ሰው ዊልቸር ተሸክሞ ወደ ምን ሲወጣ ነው። እኔ ያ ነው ማመው፣ ያ ነው ማቀው፣ ያ ነው። ኧረ ክብር ለእግዚአብሔር ይሁን። ሰዎችን ምሳሌ ማን ምጠራላችሁ ያ ነው። በጣም ረጅም ዘመን በጠራ ነገር ያገለገሉ፣ ማንም ትልቅ የተባለ ነገር ቃሉ የሌለበትን ነገር የሚያገለግል ከሆነ ማልቀበለው ከሆነ አልቀበልም። አንተ ልትቀበለው ትችላለህ፣ ወዳጁም ልትሆን ትችላለህ። ተአምራት ሁሉ ስለሆነ እኔ ተአምራት ከእግዚአብሔር ነው ማለት አልችልም። እግዚአብሔር አምላካችን የተባረከ ይሁን። ተአምራት በእግዚአብሔር ቃል ውስጥ ነው ያለው። ኧረ ጌታ የተባረከ ይሁን። ከቃሉ ያፈነገጠ ተአምራት ሊፈተሽ ይገባል። ሃሌሉያ! ከቃሉ የተጣረሰ ተአምራት ቢሆን መፈተሽ አለበት። አሜን። ስሙ ለዘላለም የተባረከ ይሁን። ልናገርና ከዛ እንጸልያለን። መንፈሳዊ ስራ የስልጣን ነው። መንፈሳዊ ስራ የስልጣን ነው። አጠገባችሁ ጨብጡና መንፈሳዊ ስራ የስልጣን ነው በሉት። መንፈሳዊ ስራ የስልጣን ነው። ማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ ጠራቸውና ይላል። ከጠራቸው በኋላ አጋንንትንም ያስወጡ ዘንድ ድውያን ሁሉ ይፈውሱ ዘንድ ምን ሰጣቸው? ምን ሰጣቸው? ሃሌሉያ! ድውያን ሁሉ ካንሰር ይሁን፣ HIV ይሁን፣ ጉንፋን ይሁን፣ ጉብጥና ይሁን፣ ቁምጥና ይሁን፣ ምን ይሁን፣ ድውያን ሁሉ አሜን ይፈውሱ ዘንድ ምን ሰጣቸው? ስልጣን። እስቲ ስልጣን በሉ። ስልጣን። ድውያን ሁሉ ይፈውሱ ዘንድ ስልጣን ሰጣቸው። HIV ሊሆን ይችላል፣ ጉንፋን ሊሆን ይችላል። በአምላክ ስልጣን ፊት ያውና ያው ናቸው። ጌታ ለዘላለም የተባረከ ይሁን። በማንኛውም ጉዳይ ላይ ስልጣን ሰጥቶናል። በማንኛውም ጉዳይ ላይ ስልጣን ሰጥቶናል። እነ ስሚዝ ዊግልስዎርዝ የሚባለው ቧንቧ ጠጋኝ የነበረው ትልቅ የእግዚአብሔር ሰው አገልጋይ ብዙ ጊዜ ታሪኩ ይነገራል። ወደ 21 የሚሆኑ ሬሳዎችን አስነስቷል። አንዳንዱ ተነሳ አንተ ብሎ ነው ያስነሳው። ስልጣን ሁሉ በሞተው ሁሉ ላይ ሰጥቶናል። ጌታ ስሙ ይባረክ። አለመጠቀማችን ስልጣናችን የማመንና አለማመን ጉዳይ ነው እንጂ ነገሩ ትልቅ ሆኖ አይደለም። ጌታ ለዘላለም የተባረከ ይሁን። መንፈሳዊ ዓለም የስልጣን ጉዳይና የስልጣን ጉዳይ ነው። እሺ ስልጣን የመጨረሻ ስልጣን በምንድን ነው የሚገለጠው? እንዳልኳችሁ የሆነ ነገር በመሃል መኖር አለበት፣ የሆነ ነገር መደረግ አለበት። ምን ሆነ? ስልጣን የሚገለጠው በትእዛዝ ነው። Hello፣ Authority ና command ማይነጣጠሉ የአንድ ሳንቲም ሁለት ገጽታ ናቸው። አንድ ሰው authority አለው ወይም ስልጣን አለው ከተባለ ማዘዝ ይችላል ማለት ነው። አሜን። ጌታ ይባረክ። ማዘዝ ይችላል። ተመልከቱ፣ ማቴዎስ ወንጌል ምዕራፍ 8 ላይ ቁጥር 5 ላይ አንድ ሰው፣ አንድ የሮም መቶ አለቃ ልጁ ሽባ ሆኖበት ቤት ተኝቷል። ኢየሱስ መንገድ ከኢየሱስ ጋር ተገናኙና ልጄ ብላቴና እጅግ ታሞ እየተሰቃይቶ አልጋ ላይ ሽባ ሆኖ ተኝቷል አለው። ኢየሱስ ቤት መጥቼ እፈውሳለሁ። እንደዛ አይነት እምነት የለኝም። እንደዛ አይነት እትዬ አስካሌ ወስዶ ይሆናል፣ እትዬ በቀለች ወስዶ ይሆናል፣ አባባ አለሙ ወስዶ ይሆናል፣ ማንም ወስዶ ይሆናል። እኔ ግን እንደዚያ ፕሮግራም የለኝም። እምነቴ ከዛ ከፍ ያለ ነው። ወደ ቤቴ ጣራ የኔ ቀበሌ እንደዚህ በየኮረኮንቹ ገብተህ ሄደህ መተህ አርገብግበህ እንደዚህ አርገህ የሆነ ነገር አምጥተህ እንድትፈውስ አይደለም። እኔ ያለፈ እምነት አለኝ። ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። ሃሌሉያ! ቃል ብቻ ተናገር፣ ብላቴናዬ ምን ይሆናል? ይፈወሳል። እኔ ፈልጌ የመጣሁት አንተን አይደለም፣ አካልህን አይደለም፣ እጅህን አይደለም፣ ዘይት አይደለም፣ ጨርቅ አይደለም። ፈልጌ የመጣው ቃል ነው። ኧረ ጌታ ለዘላለም የተባረከ። ቃል ነው ፈልጌ የመጣሁት። ፕሮግራሜ ቃል ነው፣ የገባኝ ቃል ነው። እሰይ፣ እንደዚህ እስከሆነ ስል ታውቃለህ አለ። እንዴት ነው የገባህ እውነት ሲለው እኔ መቶ አለቃ ነኝ አለ። አሜን። ምንድን ነኝ? መቶ አለቃ ነኝ። ከስሬ ጭፍሮች አሉኝ። እስቲ ማቴዎስ እንዲሁም አውጡት። በዚህ ነው የምጠቀልለው። የመቶ አለቃው መልሶ ጌታ ሆይ፣ በቤቴ ጣራ ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ብለው፣ እስቲ ብለው በሉ። ና ብለው፣ ሂድ ብለው። ሂድና ና የሆነ ነገር ያስፈልገዋል። አሜን። እኔ ሂድ ለማለት ለደረጀ ሶፍት መስጠት አለብኝ? ሂድ ለማለት ምንድን ነው ያለብኝ? ሂድ። አሜን። እንዴት ነው የገባ ሲለው፣ እንዴት ነው የገባ ሲለው፣ አይ እኔ እኮ መቶ አለቃ ነኝ፣ ተገዢ ገዢ ያለኝ ከላይ ሂድ ስለኝ እሄዳለሁ፣ ና ስለኝ እመጣለሁ። እኔ ማቀው ቃል ነው፣ ስልጣን ነው ማቀው። ስልጣን ደግሞ የምጠቀመው በምንድን ነው? በምን ነው የምጠቀመው? በቃል። እና ሸዋ እኔ አሁን ሸዋን ማለት ነው። ሸዋ እባክህ እዛ ፈረንሳይ ያለውን ወንድም ንጉሱን ሂድና ጎብኘው ለማለት ሂድና ጎብኘው ነው ማለት ያለብኝ። ሂድና ጎብኘው። በምንድን ነው? ሂድ ማለት ሂድ ነው። ና ማለት ና ነው። ስልጣንና ቃል የማይነጠሉ ነገሮች ናቸው። ባለስልጣን የሆነ ሰው ማንኛውም ሰው በስልክ ወይ በቀጭን ትእዛዝ ይነግረዋል፣ ወይ ምን ነገር ሂድልኝ ምናምን ብሎ ወጌሻ አይሆንም። ኧረ ጌታ ለዘላለም ይባረክ። ይሄን ነው ማቀው ስል wow አለና በእስራኤል እንኳን እንደዚህ አይነት ትልቅ እምነት አላየሁም። አንተ ሰው ቃል ገብቶሃል፣ ስልጣን ገብቶሃል፣ የስልጣን ማብራሪያ ገብቶሃል፣ የስልጣን መግለጫ ዛሬ የበራላቸው እንደዚህ መቶ አለቃ የበራላቸው ሂድ የሚሉ፣ ና የሚሉ፣ ውጣ የሚሉ፣ ተነስ የሚሉ፣ የሚያባሩ፣ በቃ በአንደበታቸው ቃል ጠንቋዮችን የሚያባሩ፣ በአንደበታቸው ቃል ሽሻ ቤቶችን የሚዘጉ፣ በአንደበታቸው ቃል ጫት ቤቶችን የሚዘጉ፣ በአንደበታቸው ቃል ክፉዎችን የሚዘጉ፣ የሚደርቀውን የሚያደርቁ፣ መሀለ የሚቀበረውን የሚቀብሩ፣ የሚነቀለውን የሚነቅሉ፣ የአንደበታቸውን ቃል የሚያምኑ፣ ባለስልጣን እንደሆነ የሚያስቡ፣ ስልጣን ብቻ ሳይሆን የስልጣን ትእዛዝ ቃል የሚናገሩ፣ ሙታን ላይ እንኳን ተወራርደው የሚናገሩ ሰዎች በዚህ ትምህርት ይወለዱ። ኧረ ክብር ለእግዚአብሔር ይሁን። ያ ነው። ለነቢያት መልእክት አለኝ፣ ለመጋቢዎች መልእክት አለኝ። ቃሉ ስፍራ ይያዝ።
እግዚአብሔር ስልጣን ሰጥቷቸዋል። እናንተ የተጠራችሁ ነቢያት፣ እናንተ የተጠራችሁ ሐዋርያት፣ እናንተ የተጠራችሁ መጋቢዎች፣ እናንተ የተጠራችሁ ወንጌላውያን፣ እናንተ የተጠራችሁ አስተማሪዎች፣ እናንተ የተጠራችሁ ሽማግሌዎች፣ እግዚአብሔር ስልጣን ሰጥቷችኋል። ቃሉን ተጠቀሙ። ሃሌሉያ! ለፈውስ አንደበታችሁ ይከፈት። ለታምራት አንደበታችሁ ይከፈት። ለትላልቅ ነገር አንደበታችሁ ይከፈት። በእናንተ ላይ የተጠራው ቃል ሃሌሉያ ስፍራ ይያዝ። መልእክት አለኝ ለምድራችን ሐዋርያት፣ መልእክት አለኝ ለምድራችን ነቢያት፣ መልእክት አለኝ ለምድራችን አገልጋዮች፣ መልእክት አለኝ ለአፍሪካ አገልጋዮች፣ መልእክት አለኝ። ቃሉ ስፍራ ይያዝ፣ የስሙ ስልጣን ስፍራ ይያዝ። ሃሌሉያ! አምኖ ቃል አምኖ ውጣ ግባ የሚሉ፣ የሚነቅሉና የሚተክሉ፣ አገር የሚፈራቸው ባለስልጣን ልጆች ሃሌሉያ ይወለዱ። ክብር ለእግዚአብሔር ይሁን። አሜን ሃሌሉያ። ኢየሱስ ያገለገልባቸውን ቦታዎች ስታዩ ማቴዎስ 19:23 ላይ እጁ የሰለለው ሰው እጅን ዘርጋ፣ አለቀ። ሉቃስ 11፣ ሉቃስ 7 ከ11 ጀምሮ የሞተ ልጅ አንድ ልጅ ይዘው ሲሄዱ ቃሬዛው ነካን፣ አንተ ጎበዝ እልሃለሁ ተነስ። አሜን። ይሄ የምን ቃል ነው? ኧረ ሶስት ሰው ነው። የምን ቃል ነው? ተነስ የምን ቃል ነው? ሂድ የምን ቃል ነው? የምን ቃል? ና የምን ቃል ነው? አልዓዛር ሸቷል። 4 ቀን ሆኖታል። ሬሳው ሸቷል። ኢየሱስ መቃብሩ ጋር ደርሶ አልዓዛር ሆይ ና ና የምን ቃል ነው? ሶስት ባለስልጣን ያለው ለዚህ ና የምን ቃል ነው? አልዓዛር ሆይ ና ስል ከነ መግነዙ ብድግ ብሎ walk እያደረገ መጣ። ብዙ ነገሮች walk እያደረጉ ይመጣሉ። የስልጣን ቃላችሁ መጠቀም ስትጀምሩ ብዙ የተገነዙ የሞቱ የእናንተ ጉዳያችሁ፣ የተረሱ ጉዳያችሁ፣ የተረሱ ፋይሎቻችሁ፣ ዘመዶቻችሁ የረሱ ፋይሎቻችሁ፣ አለቆች ያስረሱ ፋይሎቻችሁ ግን walk እያደረጉ እንደ አልዓዛር ይመጣሉ። 30 ዓመት ይፍጁ የራሳቸው ጉዳይ፣ walk ማድረግ ይጀምራሉ። ደህና ሆኖ ና ና ና፣ ኧረ የጠፋው ነገር ይምጣ። ኧረ በጌታ በአደባባይ የጠፋው ነገር የሚጠሩ አማኝና ባለስልጣን ልጆች በኢየሱስም ይነሱ። ኧረ አማኝ ነቢያት በአደባባይ የጠፋ ነገር በእምነት የሚጠሩ፣ ያንቺን ነገር የሚጠሩ፣ ያንተ ነገር በእምነት የሚጠሩ ዘማሪዎች፣ ነቢያት፣ አገልጋዮች የአፋቸው ቃል የተፈለገ ሃሌሉያ ጥራልኝ። ስሙ ይባረክ። ኧረ ክብር ለእግዚአብሔር ይሁን። ስሙ ይባረክ። እኔ አንድ ነገር እረዳለሁ። ዝም ብዬ እያስተማርኩ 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 እያለሁ አንድ ባለስልጣን ዱብ ይወለዳል። አንድ በጣም ባለስልጣን ሙታን ላይ ቃል የሚያወጣ፣ ያጠረ የተቆረጠ እግር ላይ የሚያደርግ አንድ ሰው ይሁን። እኔ በጣም ይሄን ረንጀር ለብሼ ሁሉ የምናገረው ለእኔ ብቻ አይደለም። አንድ ሰው እዚች ምድር ላይ ይወለዳል። አንድ ሰው ይሄን ቃል እየተናገርኩ እያለሁ ሃሌሉያ አንድ ሰው ይወለዳል። አንድ ሰው ያጠረ እግር እያየም እርዛም የሚል ሙ ወይ ኧረ አንድ ሰው ይወለድ ዛሬ። ኧረ አንድ ሰው ይነሳ ዛሬ። ለዚህ ነው ሐዋርያትም የተጠቀሙት ስልጣን የተጠቀሙት። ገና ሲጀምሩ ሐዋርያት ምዕራፍ 3 እሱም ቁጥር 6 ላይ ብርም ወርቅም የለንም፣ ያለንን ግን ምን እናደርጋለን? እንሰጥሃለን። ኧረ ጨላ ስጠን፣ 50 ሳንቲም ስጠን፣ 1 ብር ስጠን። No, no, no፣ no፣ ብር የለንም፣ ወርቅ የለንም፣ ያለኝም ግን እሰጣለሁ። ያለኝ ጨርቅ አይደለም፣ ያለኝ ውሃ አይደለም፣ ያለኝ ዶሴ አይደለም፣ ያለኝ አፈር አይደለም፣ ያለኝ ምናምን ነገር አይደለም፣ ያለኝ የተቀባ እስክሪብቶ አይደለም። ያለኝ አንድ ነው። ያለኝ ሃሌሉያ ስሙ ነው። ያለኝ እሰጣለሁ። በጌታ በኢየሱስም ተነስና ተመላለስ፣ ተነስና ተመላለስ። ድሩቶን ጥሎ ተነስቶ ተመላለሰ። እንደዛ ነው። ሐዋርያት ሥራ ምዕራፍ 6 ውጣ ብሎ ማዘዝ ጀመረ። ዓይን የታወረ ይሁን። ስልጣን የተጠቀሙት፣ ቃል የተናገሩት፣ የስልጣን ቃል፣ የትእዛዝ ቃል። ዛሬም ያባርር ሰው አለ። ሃሌሉያ! አረ ዛሬም ያባርር ሰው አለ። አላለቅስም የሚል ሰው አለ። ማዕረግ አለኝ የሚል ሰው አለ። ሰማይ ሾሞኛል የሚል ሰው አለ። አሜን። ስሙ ይባረክ። እስቲ ባለስልጣን ነኝ በሉ። እስቲ ባለስልጣን ነኝ በሉ። እስቲ አንገት አልደፋም በሉ። የአፌን ቃል እጠቀማለሁ በሉ። ማንንም አልጠብቅም በሉ። ወደ ጎረቤት አልሄድም በሉ።
እግዚአብሔር በክርስቶስ በኩል ጠርቶኛል በሉ። ከዛሬ ጀምሮ የስልጣኔን ቃል እጠቀማለሁ። የሹመቴን ቃል እጠቀማለሁ። የማዕረጌን ቃል እጠቀማለሁ። እንደ ተራ ሰው አልመላለስም። ቢሮዬ ውስጥ እንደ ተራ ሰው አልመላለስም። ሰፈሬ ውስጥ እንደ ተራ ሰው አልመላለስም። ቤተ ክርስቲያን ውስጥ እንደ ተራ ሰው አልመላለስም። መድረክ ላይ እንደ ተራ ሰው አልወጣም። እግዚአብሔር በክርስቶስ በኩል ሾሞኛል። እግዚአብሔር የአፌን ቃል ያጸናል። ከዛሬ ጀምሮ ስልጣንን እጠቀማለሁ። የተሰጠኝን ስልጣን እጠቀማለሁ። እንደ ተራ ሰው አላለቅስም። ዘመኑ የኔ ነው። ጊዜው የኔ ነው። ስልጣን ሰጥቶኛል። ስልጣን ሰጥቶኛል። ሁሉ ሰው ጎንበስ።
አሁን የኢየሱስ ስም ጤና ፈጽሞ እንደሚሰጣችሁ አምናችሁ በሚያማችሁ ስፍራ ላይ እጃችሁን አድርጉ። አንድ እጃችሁን ወደ ቴሌቪዥኑ screen ዘርጉና ከኔ ጋር አምነን በእምነት እንጸልያለን። ለሚያምን ሰው ሁሉ ይቻላል። በየትኛውም ሰውነት ላይ ደዌ ቢኖርባችሁ፣ ጉዳት ቢኖርባችሁ፣ ማድረግ ማትችሉት ከባድ ችግር ቢኖርባችሁ የኢየሱስ ስም ፈውስ አለው። በኢየሱስ ክርስቶስ ስም ነፃ ትወጣላችሁ። አሁን ይህ ቃል እንደሚናገረው ይህ ስም ፈጽሞ ጤና ሰጠው እንደተባለ አሁን የኢየሱስ ስም ጤና ይሰጣችኋል። በጌታ በኢየሱስ ክርስቶስ ስም አምኜ ጸልያለሁ። እግራችሁ በትክክል ማይሰራ በጌታ በኢየሱስ ክርስቶስ ስም ስልጣን እግራችሁ የተፈወሰ ይሁን። እጆቻችሁ በትክክል ማይሰራ በጌታ በኢየሱስ ስም እጆቻችሁ በትክክል ይስራ። ወገባችሁ ማይሰራ፣ ወገባችሁ ላይ ችግር ያለባችሁ ሰዎች በጌታ በኢየሱስ ስም ስልጣን አሁን ተፈወሱ። ከአንገታችሁ በላይ፣ በዓይናችሁ፣ በጆሮአችሁ ላይ፣ በተለያየ ስፍራ ላይ ህመም ያለባችሁ ሰዎች በጌታ በኢየሱስ ስም አሁን የተፈወሳችሁ ሁኑ። በሰውነታችሁ አካል ላይ እብጠት ያለባችሁ ሰዎች ማንኛውም እብጠት በኢየሱስ ስም ስልጣን አሁን የቀለጠ ይሁን። በቆዳችሁ ላይ ችግር ያለባችሁ ሰዎች በኢየሱስ ክርስቶስ ስም ስልጣን ተፈወሱ። በሰውነታችሁ የውስጥ አካል ላይ፣ በደማችሁ ላይ፣ በየትኛውም አካል ላይ በሽታ ያለባችሁ ሰዎች በኢየሱስ ክርስቶስ ስም ስልጣን ተፈወሱ። HIV፣ ካንሰር በኢየሱስ ክርስቶስ ስም ስልጣን ከላያችሁ ላይ አሁን የተነቀለ ይሁን። በጌታ በኢየሱስ ስም ከራስ ፀጉራችሁ እስከ እግራችሁ ጥፍር ድረስ ያለ ሰውነት ላይ ያለ ማንኛውንም በሽታ ረግሟለሁ። በኢየሱስ ስም ስልጣን የተነቀለ ይሁን። ፈውሳችሁን በኢየሱስ ክርስቶስ ስም ተቀበሉ። አሁን በጌታ በኢየሱስ ክርስቶስ ስም ነፃነታችሁን፣ አርነታችሁን ተቀበሉ። አሁን አምናችሁ እግሮቻችሁን፣ እጃችሁን፣ አካላችሁን ፈትሹ። በጌታ በኢየሱስ ክርስቶስ ስም ስልጣን የእግዚአብሔር እጅ በላያችሁ ናት። በጌታ በኢየሱስ ስም ተባረኩ። አሜን።